ሰው በኑሮ ውስጥ በ high state of mind እና በ low state of mind ሆኖ ይኖራል። ሰው ማንኛውም የሚያደርጋቸውን ድርጊቶች የሚያደርገው በ state of mind ውስጥ ሆኖ ነው። ይህም state of mind ደግሞ high ወይም low ሊሆን ይችላል። High state of mind ስንል ሰው productive የሚሆንበትና ራሱን የሚቆጣጠርበት state of mind ነው። በህይወት ያለውን መስተጋብር በጥሩ ሁኔታ የሚመራበትና ከራሱ ጋር ተስማምቶ ጊዜውን የሚያሳልፍበት state ነው። Low state of mind ደግሞ ስንል ከራሱ ጋር ማይስማማበትና የሚያደርጋቸውን ድርጊቶች መቆጣጠር ሳይችል ሲቀር እንደማለት ነው። በፈለገው ነገር ሳይሆን ባልፈለገው ነገር የሚመራበትና ለመጽናት ከባድ የሚሆንበት state of mind ነው። ሰው በህይወቱ ደካማ የሚሆነው low state of mind ላይ በሚሆንበት ጊዜ ነው። ሰው ደግሞ ጠንካራ የሚሆነው high state of mind ን በሚይዝበት ጊዜ ነው። ሰው high state of mind ወይም low state of mind ውስጥ እንደሆነ እንዴት ነው የሚታወቀው? የአንድን ሰው high state of mind እና low state of mind ማወቅ ይከብዳል። እንደየሰው ተፈጥሮም ይለያያል። አንዳንዶች ለሌሎች ሰዎች high state of mind ኣቸውን ብቻ ማሳየት ይፈልጋሉ። አንዳንዶች ደግሞ high state of mind ኣቸውንም low state of mind ኣቸውንም ያሳያሉ። Low state of mind ኣቸውን ለሌሎች የሚያሳዩ ሰዎች በብዛት በሌላው ዘንድ ስሜታዊ እየተባሉ ይስተዋላሉ። Low state of mind ኣቸውን ለሌላው ማያሳዩ ሰዎች ደግሞ በብዛት በሌሎች ዘንድ ግድ የሌላቸው እየተባሉ ይስተዋላሉ። የሰው mind complex እና በሌላ ሰው ዘንድ ለማወቅ የሚከብድ ስለሆነ ሰው high state of mind ላይ ወይም low state of mind ላይ ሲሆን በእርግጥ ማወቅ ይከብዳል። Low state of mind ውስጥ ያለ ሰው ከራሱ ቁጥጥር ውጭ የሆነ ነገር ያደርጋል ሲባል ምን ማለት ነው? Low state of mind ውስጥ ያለ ሰው ከቁጥጥር ውጭ ያለ ነገር ያደርጋል ስንል low state of mind ውስጥ ስላለ ባያደርገው ደስ የሚለው ነገር ግን low state of mind ውስጥ ስላለ የሚያደርገው ድርጊት ማለት ነው። ሰው low state of mind ውስጥ ሲሆን እሱን የማይገልጸውን ድርጊት በማድረግና እሱ ማይፈልገውን ነገር በማድረግ ይሞላል። አንዳንድ ሰዎች low state of mind ኣቸውን በማሸነፍ ሁሌ high state of mind ላይ በመሆን ኑሯቸውን ይኖራሉ። Low state of mind ኣቸውን ባለመቀበልና ለዛ state of mind ባለመገዛት low state of mind ኣቸውን ያሸንፋሉ። Low state of mind ን ለማሸነፍ የተዘጋጀ ሰው ሁሌም ከራሱ ጋር ጦርነት ያደርጋል። ጦርነቱ የራሱን mind ሙሉ በሙሉ ሁልጊዜ የሚቆጣጠረው ዘንድ በመሞከር የሚደረግ ፍልሚያ ነው። Low state of mind ሰውየው የፈለገውን እንዳያደርግ የሚያደርግ በሰው mind ውስጥ ያለ የአስተሳሰብ ቦታ ስለሆነ ሰው ይህንን ቦታ ይቆጣጠረውና ያስተዳድረው ዘንድ ዘውትር ከራሱ ጋር መፋለም አለበት። ስለዚህ ሰው low state of mind ኡን ለማሸነፍ ዘውትር ከ mind ኡ ጋር መታገልና ዘውትር ከ mind ኡ ጋር መፋለም ይኖርበታል። Low state of mind ሰው ራሱን ማይቆጣጠርበት፣ በጭንቅላቱ ውስጥ ያላሸነፈውና ያላስተዳደረው ቦታ ነው። ይህንንም የጭንቅላቱን ክፍል ይገዛና ያስተዳድር ዘንድ ሰው ዘውትር መፋለም ይኖርበታል። ሰው ከሌላ ሰው ጋር ቢጋጭ ከዛ ሰው በመራቅ ኑሮውን ይኖራል። ሰው ግን ከራሱ ጋር ካልተስማማ የሚሄድበት ቦታ የለውም። ሰው በውስጡ ያለውን ያላስተዳደረውን ቦታ ያስተዳድር ዘንድ እድል ተሰጥቶታል። ማለትም ቢወድቅ ድጋሜ ይሞክር ዘንድ፣ ድጋሜም ቢወድቅ እንደገና ይሞክር ዘንድ የማያልቅ እድል ተሰጥቶታል። ምድር ላይም ከሚኖር ሰው አሪፍ ኑሮ ኖረ የሚባለው ሰው እድሉን ተጠቅሞ ያላስተዳደረውን የ mind ኡን ክፍል ያስተዳድር ዘንድ የሚሞክር ሰው ነው።